ቤት ከመዳም ኩሽና። ውድ የቻናሌ ቤተሰቦች፣ ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። ዛሬ የመጣሁበት ቪዲዮ ከመግቢያ እንዳያችሁት ነው። ሶፊን እያስለቀሱ፣ ሶፊን እያስተከዙ፣ ሶፊን እያበሳጩ፣ እነሱ ግን ሊዝናኑ፣ እነሱ ግን በቃ የራሳቸውን ዓለም ሊኖሩ የሄዱበት መንገድ በጣም ያሳዝናል ማለት ነው። ማለት በህይወት ስትኖሩ ለሰዎች የደስታ ምንጭ እንጂ የመከፋታቸው ምንጭ የማልቀሳቸው ምንጭ አትሆኑ። ወላሂ በጣም ከባድ ነው። ሰዎችን በተቻላቸው አቅም ማስደሰት፣ ሰዎችን በተቻላቸው አቅም አእምሯቸው free እንዲሆን፣ እንዲደሰቱ፣ እንዲስቁ ማድረግ እንጂ ጭራሽ እሷን እያስለቀሱ፣ ሶፊን እያስለቀሱ እንዴ! አሁን ላይ መዝናናት ያለባት ሶፊ ናት ወይስ ፋኪሃ ናት? በእርግጥ ፋኪሃም ተሰድባለች፣ አልተሰደበችም አልልም፣ ተሰድባለች። እንግዲህ እውነቱን የሚያውቀው አላህ አይደለ? ሆኖም ግን የሚዲያ ሰው እንደሚያየው ሰድበዋታል። እናንተ ደግሞ አትሳደቡ እስኪ፣ የስድብ ዲግሪ ያለባችሁ ይመስል። ቆይ ለምንድን ነው የምትሳደቡት? ወላሂ ይቺ በምትሳደቧት ስድብ ማለት ነው፣ በምትናገሯት እናንተ ራሳችሁ ናችሁ የምትጠየቁት። እዛ ጋር ሄዳችሁ የምትሳደቡት እኮ ደግሞ የኛ ሆናችሁ እንደዚህ እንደዚህ በቃ ይሁን። አትዝረክረኩ፣ ስትር በሉ፣ አትሳደቡ። በስድብ ምንም የሚሆን ነገር የለም። እናንተ እንደውም ስትሳደቡ አንዳንድ ጊዜ ሰው ሲሳደብ ጥንካሬ ይሆነዋል። የእናንተ ስድብ ሰውን ያጠነክራል፣ ያበረታል። እና ፋኪያን እኔ አይቻለሁ ብዙ comment፣ በሰዓቱ ወደ 3000 ምናምን comment አይቻለሁኝ እና አለፍ አለፍ እያልኩኝ ግን ያ ሁሉ ስድብ ነው። ፋኪያን ስድብ አይመልሳትም። ፋኪያን ያ ሁሉ ስድብ ቢመልሳት ኑሮ ዛሬ ደብረ እንትና ባልሄዱ ነበረ ማለት ነው። ለመዝናናት ባልወጡ ነበረ። እንዴ በሄሊኮፕተር እኮ ነው የሄዱት ለመዝናናት። ባያጠነክራት፣ ያ ስድብ ባይሰብራት ኑሮ፣ ያ ስድብ ቢሰብራት ባያጠነክራት ኑሮ ዛሬ ከተውፊቅ ጋር አትሄድም ነበረ። ከጭራሽ አንገቱን ሀብል ነው የተቀበለችው። አይታችኋል አይደለ? ስድብ እንደዚህ ያጠነክራል፣ ያበረታል፣ ያጠማልም። አትሳደቡ። እናንተ ግን በተሳደባችሁ ትጠየቃላችሁ። ውድ ቻናል ቤተሰቦች፣ ያው እንግዲህ ተውፊቅና ሶፊም በአዲስ ቪዲዮ መታለች። ያው ሶፊ የእውነት ራሷን ለማጽናናት ነው፣ የእውነት ራሷን ለማበርታት ነው የመጣችው። ተውፊቅ እና ፋኪያ ደግሞ ሊዝናኑ ወጥተዋል ማለት ነው፣ ሂደዋል። መዝናናት የነበረባት ሶፊ ናት። ከጎኗ ሰው እንዲኖርላት የነበረ ሶፊ ናት። በምታለቅሰው ግን እኔ አታልቅሱ ብዬ ተናግሬያለሁ። ባለፈ ቪዲዮ ላይ ተናግሬያለሁ። ሶፊ እዚህ ሚዲያ ላይ መተሽ አታልቅሽ ብያለሁ። ይሄው እሷ ስታለቅስ ጭራሽ እንድታለቅስ ጭራሽ እንድታነባ ነው ያደረጓት ማለት ነው። ዛሬ ጭራሽ የሄዱበት መንገድ በጣም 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 የሰውን ደካማ ጎን፣ አንዳንድ ጊዜ ደካማ ጎናችሁን ለማንም አትናገሩ። ደካማ ጎናችሁን መጠቀሚያ ነው የሚያደርጉት። ሶፊ ታለቅሳለች፣ ትናድዳለች፣ ትበሳጫለች፣ ሚዲያ ላይ መታ ኡኡ ትላለች። ስለዚህ በቃ ታልቅስ ብለው እነሱም ደግሞ የራሳቸውን ዓለም ሂደዋል። ስለዚህ ሶፊ በራስሽ idea ነው ቶሎ በርቺ፣ ጠንክሪ፣ በቃ ጠንካራ ሁኚ። እርሻቸው እነሱን፣ ስለ እነሱ ደግሞ መልስ አትስጭ፣ መልስ አትስጭ። እነሱ እንደውም አንቺ ባሽሙር ስትናገሪ ነበር፣ እነሱ እንኳን አልተናገሩም። ባሽሙር እንደዚህ ነው እንደዚህ ነው ብሎ አልተናገሩም ዛሬ ማለት ነው የዛሬው ቪዲዮዋቸው። አንቺ ግን ባሽሙር እንደዚህ ነው እንደዚህ ነው ስትይ ነበረ። ባሽሙር ደግሞ አትናገሪ። በራስሽ ቪዲዮ ብቻ በራስሽ idea ብቻ ነው ቶሎ። ፋኪያ ደግሞ አሁን የምትሰሪው ስራ ጥሩ አይደለም፣ ጥሩ እየሰራሽ አይደለም። እህትሽ እዚህ ጋር እያለቀሰች እህትሽ አንገቷን ደፍታ አንቺ ለመዝናናት ከሱ ጋር መሄድ አይጠበቅብሽም ነበረ። ምንም ቢሆን ያኔ አብራችሁ በልታችኋል፣ አብራችሁ ጠጥታችኋል።
ያው ዙሮ ድራማን እየሰራችሁ እንደሆነ ይገባናል። እኛ የመዳም ቅመሞች ከመዳም ቅመሞች እኮ የሚያመልጥ የለም። ያው ግን የመዳም ቅመሞች ምንድን ነው ችግራችን? በየቦታው ሄደን እዛም ትክክል እዛም ትክክል የምንለው ነገር ነው። ውድ ቻናል ቤተሰቦች like አድርጉ፣ share አድርጉት፣ እስኪ አበረታቱኝ ማለት ነው። Like እያደረጋችሁ share እያደረጋችሁ አበረታቱኝ። ያ ሁሉንም እናውቃለን፣ እኛ የመዳም ቅመሞች እናውቃለን። ግን አንዳንድ የማያውቁ ሚዲያ የማይጠቀሙ የመዳም ቅመሞች ስላሉ እነሱን ተጠቀሙባቸው፣ እነሱን ተጠቀሙባቸው። በጣም ደግሞ የሚያስጠላኝ ምንድን እንደው ታውቃላችሁ? ሰው ሲጣላ ከማስታረቅ ወገንተኛ መሆን። ቪዲዮ አለፍ አለፍ እያልኩ እያየሁ ነበረ። ወገንተኛ መሆን፣ እኔ የተውፊቅ አድናቂ ነኝ፣ እኔ የፈኪ አድናቂ ነኝ፣ እኔ የሶፊ አድናቂ ነኝ። እስቲ ራሳችሁን አድንቁ መጀመሪያ፣ ዞር ብላችሁ ራሳችሁን ተመልከቱ። እናንተም በየ comment ኡ እየሄዳችሁ እያጨበጨባችሁ የምታሳድጉት የምትለውጡት ሰው እንጂ ራሳችሁ አትለወጡም። ተመዳም ኩሽና አትወጡ። መጀመሪያ ራሳችሁን አድንቁ። ራሳችሁን ስታደንቁ ነው ለሌሎች የምትተርፉ፣ ለራሳችሁ ስትሆኑ ነው። ራሳችሁን አድንቁ መጀመሪያ ማለት ነው። በየቦታው እየሄዳችሁ እኔ የከሌ አድናቂ ነኝ፣ አንቺ ጠንካራ ነሽ፣ አንቺ ብርቱ ነሽ፣ ሹሃቲ። ውድ ቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ፣ አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያደርግልን፣ እኛንም ሰላም አላህ ያድርገን።